አነጋጋሪና አስደንጋጭ ነገር ተፈጠረ። ሀንቾ ባይኗ ያየችውን ነገር ማመንና መቀበል ነው ያቃታት። ወይዘሮ ባዩሽ ሰተት ብላ ሜላት ቤት ገብታ ለእርግብ ብር እንዲሰጥ ከተነጋገሩ በኋላ ወይዘሮ ሜላት ደግሞ ከፖርሳዋ ብር አውጥታ ለእርግብ ልትሰጥ ስትል ወይዘሮ ባዩሽ መሬት ላይ ተንበርክካ የዘረጋቸውን የሜላትን ብር ተቀበለቻት። እርግብና ሀንቾ ደግሞ ፊት ለፊት ተፋጠዋል። በግልምጫና ፊቷን እያኮሰታተረች እርግብ ሀናን ስትመለከታት፣ ሀና ደግሞ 100% እርግጠኛ እርግብ የወይዘሮ ሜላት ልጅ እንዳልሆነች ስታውቅ ይህንን ሁሉ ብር አንስታ እንዴት ትሰጣታለች? የኔ አባት ሆስፒታል አሳክምልሻለሁኝ ብላ ሕክምናውን በግማሽ አቋርጣ ስታበቃ ልጇ ላልሆነችውና ትክክለኛ ጓደኛዋ ደግሞ እሷን ገደል ልታስገባት የሆነችው ሴት እትዬ ምን ሆና ነው ይህንን ኩላ ብር እንዴት ልትሰጥ ትችላለች? ለእርግብ እኮ ይሄ ሁላ ብር አይገባትም እያለች ሀና ተደነባበረች። ወይዘሮ ሜላት ደግሞ ለእርግብ ለ16 አመት ሙሉ ስትናፍቃትና በጉጉት ስትፈልጋት የነበረችው ሀሴት እየመሰለቻት ሲከፋትም ሆነ ሲደብራት እንዲሁም ደግሞ ሲጨንቃት እርግብ ወይዘሮ ሜላት እየተጨናነቀችና ለልጇ ምን ማድረግ እንዳለባት ማሰብ ጀመረች። ባዩሽ እንደ አጋጣሚ ወደዛ ቤት ልትጠይቃቸው ሄዳ ነበርና ወይዘሮ ሜላትና እርግብ ሳሎን ላይ ቁጭ ብለው እርግብ ስራ መስራት እንዳለባትና እቤት መቀመጥ እንደሌለባት በተደጋጋሚ ለሜላት ነግራት ነበር። እሷም ደግሞ ለጊዜው ይህን ያክል ብር እፈልጋለሁ፣ ቀስ እያልሽ ደግሞ ትጨምርልኛለሽ ብላ ሜላትን አዛት ነበር። ሜላትም ደግሞ በትዕዛዟ መሰረት ለእርግብ ይህንን ሁሉ ዶላር ብር ሰብስባ እየሰጠቻት ትገኛለች። ዋይ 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 ዋይ! እውነት በጣም በጣም የሚገርም ነገር ነው። በጣም አነጋጋሪ ነገር ነው። ሀንቾ ደግሞ እንደ ወትሮዋ ምናሴን check ልታደርግና ልትመረምረው ስትመጣ ሳሎን ላይ ቁጭ ብለው እያወሩ ሳለ ባዩሽም ከሜላት እግር ስር ተደፍታ ሁለት እጇን ዘርግታ ገንዘቡን ስትቀበልና በርቀት ደግሞ እርግብ ፊቷን እያኮሰታተረች ስታይ ሀንቾ ቁጭ እንኳ ሳትል ቆማ የብሩንና የባዩሽን አቀባበል፣ የባዩሽን ሁኔታ፣ የባዩሽን እፊቷ ላይ የሚታየው ክፋትን ስታይ ሀንቾ ፍጥጥ ብላ ቀርታለች። የምር በጣም ነው የሚያሳዝነው። ወይዘሮ ሜላት የሀንቾን አባት ሕክምናውን አቁመሽ እንደዛ ስታሰቃያት መስፍኔ ባይኖር ኖሮ ሀና ከባድ ስቃይና ፈተና ውስጥ እንደምትገባ ግልጽ ነበረ። ሰላም ሰላም ሰላም! ውድ የተከበራችሁ የአዚ ቲዩብ ቤተሰቦች እንደምን አላችሁልኝ? እጅግ በጣም ተወዳጅና በጣም የሚያጓጓው በጉጉት የምንጠብቀው ልዩ የሆነ ድራማ ኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ሀንቾ ዛሬ ደግሞ በቁሟ ያየችው ነገር እጅግ በጣም የሚያስደነግጥና የሚያስከፋ ነገር ነው። ወይዘሮ ሜላት በተደጋጋሚ እርግብ ብር እንደምትፈልግና ስራ እንደምትፈልግ፣ ያለ ስራ ምንም ቢሆን እቤት መቀመጥ እንደማትፈልግና ለ16 አመት ሙሉ ያሳደጉ ቤተሰቦች በንግድ ላይ ጠንክሬ እንዲሰራ ብዙ ዋጋ ከፍለውልኛል። አሁን ላይ ግን ወደ ቤተሰቦች የመንጣትም እጅግ በጣም ጥያቄ እያስገባብኝ ነው ብላ በተደጋጋሚ ሜላትን የገንዘብ ጥየቃ ወይንም ስራ መስራት እንዳለባት በተደጋጋሚ ነግራት ነበር። ሜላት ደግሞ ለእርግብ መስጠት ባቀደችበት ሰዓት በመካከል ከመስፍን ጋር ተጣሉ። እንዲሁም ደግሞ የዲኤንኤው ምርመራ አላለቀም ነበርና የሀና አባት ደግሞ ታመው 800,000 ብር ስትጠየቅ በጣም ደንግጣ ለእርግብ እሰጥሻለሁ ያለችባትን ቀናቶች ተራዘሙ። ከዛሬ ነገ እያለች እርግብም ዳግማ ለመጠየቅ ስትፈራ በመካከል ደግሞ ከባለቤቷ መስፍኔ ጋር ሜላት ተጣላችና በመካከል ደግሞ ምናሴ ሲታመምባቸው የባልና የሚስቶቹን ጠቦች ትተው ወደ ልጃቸው ህመም ትኩረት አድርገው ነበር። ሀና ደግሞ በዛን ሰዓት ብር ለመጠየቅ ቀርቶ አይደለም፣ ምናሴ ታሞ በነበረ ጊዜ የምታደርጋቸው reaction ኖች እጅግ በጣም ከባድና የሚያስፈራ ነገር ነበረ። እና እርግብ ደግሞ ገንዘቡን የሚፈልገው ወይም የእሷ አፍቃሪ የሆነ ሰው ገንዘቡን በአስቸኳይ አምጭና ከሀገር እንውጣ፣ ምን እያደረግሽ ነው? ምን እየሰራሽ ነው? ብሎ ሲላት በስተመጨረሻ እርግብም ደግሞ ከልጁ ጋራ ቆይታዋን ካደረገች በኋላ ዛሬ የፈለገ ይሆናል እንጂ ይችን ሴትዮ ብር መቀበል መቻል አለብኝ፣ ብር እፈልጋለሁኝ እና ስራ መጀመር እንዳለብኝ ቁርጡን ተናግሬ በቃ አክስቴን በተደጋጋሚ ጠይቂያት፣ ገንዘብ እሷ ቤት የገባሽው አንድና አንድ ገንዘብ ለማግኘት እስከሆነ ድረስ ገንዘብ እና ገንዘብ ነውና ሌላውን ነገር አንቺ መከታተል የለብሽም፣ ሴትዮቱን መጀመሪያ በፍቅር አስምጫት ብላት ነበርና አክስቷ ባዩሽ እንዳዘዘቻት በተግባር ሁሉንም ፈጸመች እርግብ። እና ቆይታዋን ተልጁ ካደረገች በኋላ ወደ ቤት ከተመለሰች በኋላ ሳሎን ላይ ቁጭ ብላ በሀሳብ ተመስጣ ድንጋጤ ውስጥ ገብታለች። ሜላት ደግሞ ሀሴት ምን ሆነሻል? ከነጋ ሴት ሄደሽ ነው እያለች ስታጣድፋት፣ እርግብ ደግሞ ፊቷን ዝፍዝፍ አድርጋ እማዬ እኔ ከዚህ በላይ እዚህ ቤት ያለ ስራ መቀመጥ አልፈልግም። ያሳደጉ ቤተሰቦቼ የኦንላይን ስራ ንግድ ሲያሰሩኝ በቃ እቤት አልቀመጥም። እቤት ስቀመጥ ያለ ስራ በጣም ይጨንቀኛል። እዚ ጋ ላይ ደግሞ እየተሳቀቅኩ ነው ያለሁት። እኔ ደስ የሚለኝ የራሴን ስራ ሰርቼ ስገባ ነው ብላ አለቻት። ወይ የኔ ልጅ ለካ አንቺ እንደ እናትሽ ጠንካራ ሰው ነሽ። እና ታዲያ ምን ሆነሽ ነው? እኔ እኮ አልረሳሁሽም የኔ ልጅ። በመካከል እየተፈጠሩ ያሉትን ችግር እያየሽ ነው አደለ? እነዛን ለማስተካከል ወደዛ እየሮኩኝ አንቺ ያዘሽኝንም እረሳሁት አይደል ብላ አለቻት። ከዛ በመጨረሻ ደግሞ ሜላት ይህንን ስትላት እርግብ ደግሞ አስጨነኩሽ አይደል እማዬ? ምን ላድርግ እኔ እኮ ግራ ገባኝ። ክፉ ልምድ በጣም ከባድ ነው። እኔ ደግሞ ካልሰራው ሰላም አይሰጠኝም፣ ሰውነቴ ራሴ መጨናነቅ ውስጥ እገባለሁ አለች። ወይዘሮ ሜላት ደግሞ እውነት መስሏት ችግር የለውም የኔ ልጅ ከመስፍኔ ጋር ተመካክሬ ያለውን ነገር በቅርብ አሳውቅሻለሁ ብላ አለቻት። ከዛ በመጨረሻ ደስ አላትና እሽ እማዬ ብላ ዘወር አለች። ሜላትም ደግሞ ከእርግብ ጋር ከተለያየች በኋላ ለልጇ እርግብ ብር መስጠት እንዳለባትና የምትፈልገውን ነገር ማቋቋም እንዳለባት አመነች። ከዛ ከባሏም ጋር ሳትማከር፣ ምክንያቱም መስፍን ያላመነውን ነገር ምንም ቢሆን ምንም እሽ ብሎ ሊያደርግ አይችልም። አያቷም የሀንቾም አያት ነበረችና ወይም የወይዘሮ ሜላት እናት ነበረችና ከእናቷም ከልጆቿም ሰላምዬና ምላሴ ሳታማክር ይህንን ነገር በራሷ ፍቃድ አደረገች። ባዩሽ ደግሞ እንዳጋጣሚ ዘመድ ጠያቂ መስላ መታ ነበርና እርግብና ሜላት ስለ ገንዘቡ እየተነጋገሩ ሳለ መካከል ላይ ገባችና ሜሉዬ አንቺ ገንዘቡን ከመስጠትሽ በፊት እኔ ገንዘቡን ልቀበለውና የስራውን idea እንትን ካልሽ አሁን ገንዘቡን ልሰጫት ወስነሻል። መስፍኔ ቢሰማ ልጆችሽን ቢሰሙ ለሀሴት ይሄን ኩላ ብር እንዴት ሰጠይ ብለው ስለሚጠይቁሽ ብሩ እኔ ጋር ይቀመጥ፣ ስራውን ስታገኙ ያን ስራ ልትጀምር ስትል ብሩን ወደ እኔ ትጠይቀኛለሽ። አሁን ይህንን ብር ባንክ ብታስቀምጪውም መስፍኔ ይቆጣል፣ ልጆቹም ይቆጣሉ። እናትሽም ደግሞ እርግብ ልጅሽ መሆኗን ስላላመነች ፈጽሞ ስላልተቀበለች፣ ሰላምዬም ቢሆን እርግብ ሀሴት ናት ብላ ስላላመነች ይህን ኩላ ገንዘብ ብታይ ለሀሴት ከባድ ንግግር አድርገው ይከፋትና መልሳ ወደ አሳዳጎቿ ዘንድ ሄደች እንደሆነ ልብሽ ይሰበራል። ሜሉዬ እኔ ጋ ይቀመጥና በፈለግሽ ሰዓት ገንዘቡን share አረግልሻለሁ ብላለቻት። ሜላትም የባዩሽ ክፋትና ተንኮል ስላልገባትና ስላልነቃች እሱም ጥሩ ሀሳብ ነው። እውነትሽን ነው ባዩሽዬ፣ አንቺ እኮ ተኔ አብልጠሽ ብዙ ነገር ይገባሻል። የመስፍኔን ባህሪ በጣም ጠንቅቀሽ አውቀሸዋል። እማዬም ቢሆን እንኳን ብር ሰጥቻ ቀርቶ አይደለም ለእርግብ ባለፈው ስትመጣ ብታይ እርግብ እዚህ ሳሎን ላይ ተኝታ እማዬ በር ስቀጠቅጥ ስቆረቁር ሳትሰማት ቀርታ፣ ቆይ እውነት ይቺ ትክክለኛ ልጅሽ ናት ወይ? አምነሽ ነው ወይ የተቀበልሽው? የእኔ ልጆች እኮ አይተኙም አልልም፣ ሁሉም ይተኛል፣ ግን በጣም ንቁ ናቸው። በዚህ ሰዓት ደግሞ ይሄን ያክል ሴት እንዴት ይተኛል? እያለችኝ እኮ እማዬ ተቆጥታኝ ነበር አለች። እኮ አየሽ ሜሉ፣ እናትሽ ሁል ጊዜ እንደዛ አለቻት ማለት ነው። ሜላትም ደግሞ ወይዘሮ ባዩሽ የምትላትን ነገር ስለምትሰማ ብሩ ባዩሽ ጋር እንዲቀመጥ ተስማሙ ማለት ነው። አሁን እንግዲህ ነገ ዛሬ እያለች ባዩሽ የሆነ idea ትፈጥርና እርግብ ስራ እንዳትጀምር ብሩን በጎን እንደሚከፋፈሉት ግልጽ ነው። እንግዲህ የወይዘሮ ሜላት እናት አምና ያልተቀበለቻት እርግብን ሁኔታዋ ፈጽሞ ሀሴትን እንደማይመስል፣ ሀሴትን ለረጅም ጊዜ ያሳደገቻትና በልጅነቷ አያቴ እያለች እሷ ጋር ስለምትሄድ ሰው መቼም የልጅ ልጁ እንዴት ሊጠፋውና ሊረሳው የሚችለው አጋጣሚ ፈጽሞ የለም ማለት ነው። እንግዲህ በስተ መጨረሻ ደግሞ መስፍኔም አሁንም ቢሆን የሜላትን ፍላጎትና ምርጫ ለመቀበል ፈልጎ እንጂ እርግብ ልጃቸው እንዳልሆነች 100% ያውቃሉ። እንዲሁም ከሁሉም በላይ ደግሞ እውነቷንና እንቅጭ እንቅጯን ነጭ ነጯን የምትናገረው ሰላምዬ በተደጋጋሚ እርግብ እህቷ እንዳልሆነችና ፈጽሞ እህቷን የሚመስል ባህሪ እንደሌላት ከእሷ እያጠናች ትገኛለች። እርግብ ግን ከምናሴና ከሰላምዬ ራቅ ብላ በጎን እያለቃቀሰች ንግድ መስራት እንደምትፈልግና ስራ መጀመር እንደምትፈልግ የምትናገረው ለሜላት ነው። ምክንያቱም 100% ሜላት እርግብን ሀሴት ልጄ ናት ብላ አምና ስለተቀበለች ከዚህም በላይ ብዙ ማድረግ እንዳለባት ቃል ገብታለች ማለት ነው። አሁን ላይ መስፍንና ሜላት እናታቸው አስታርቃቸው ነበርና በዚህ ጉዳይ ላይ ደግሞ ተመልሰው ወደ ከባድ ጠብ እንደሚገቡ ግልጽ ነው። ሀናም ደግሞ ፍጥጥ ብላ ስታይ ያልሆነ ነገር እየተሰማትና በእርግብ ላይ ያደረገቻት ነገር መስቀሏንም ፎቶግራፏንም ሰርቃ እያሰቃየቻትና እኔ ልጃችሁ ነኝ ብላ ዲኤንኤ ውጤትም እንዲሳሳት የተቀናበረ ነገር ስላደረጉ ያንን ነገር ሀንዬ ስለምታውቅ ደግሞ እውነታውን ለወይዘሮ ሜላት ልታስረዳት በተደጋጋሚ ስትጠይቃት ወይዘሮ ሜላት ለሀና የምትናገረው ንግግር ልትረዳት ቀርቶ አይደለም፣ አመለካከቷና ለሀና ያላት ቦታ እጅግ በጣም ራስ ይመታል። ውድ የቻናሌ ቤተሰቦች እንግዲህ የዛሬው ቆይታችን ይሄንን ይመስላል ማለት ነው። ሜላት በየዋህነት እርግብና ባዩሽ መከራና ስቃይ እያበሏት ነው። እንዲሁም ደግሞ እናቷና መስፍኔ እንዲሁም መላው ቤተሰብ ደግሞ ሜላት የምታደርገው ነገር ልባቸውን እየሰበራቸው፣ ሀናም ደግሞ እርግብ ልጃቸው ላልሆነችው በስህተት አሳስታ ወይንም በተንኮል መታ ወይዘሮ ሜላትን እያታለለች ስትበላ ስታይ በጣም ልቧ ተሰብሯል። አባትሽን አሳክምልሻለሁ ብላ ቃል ገብታ ቃሏን ሳትጠብቅ ለማታቃትና ለሌባ እርግብ ይሄን ሁላ ስታደርግ በወይዘሮ ሜላት ያላት እምነትና ውዴታ ተሰብሯል። ሀንዬ ማለት ነው። ውድ ቻናሌ ቤተሰቦች በቀጣይ part ደግሞ እውነታዋ ወጥታ ባዩሽና እርግብ ተንኮላቸው ተጋልጦ ሀንቾ ደግሞ ትክክለኛ እውነቷን አድምጣው ተቀብሏት መላው ቤተሰቦቿ የሚቀበሉባት part በጉጉት እንጠብቃለን። እስከዛውን ድረስ like፣ subscribe እያደረጋችሁ አበረታቱኝ። በድጋሚ በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።